ኤርሚያስ እንደነ አገልጋይ ደምረው የመሳሰሉ የፕሮቴስታንት አሽቃባጮች እነዚህ ዲስኩራቸውን ሲነፉ ነበር live ላይ ማለት ነው። ቅድስት ቤተክርስቲያን ነው ለዚህ ለግብረ ሰዶም መስፋፋት አስተዋጽኦ አላት፣ ገዳማቶቿ ውስጥ የሚሰራው ነገር አናውቅም ወይ ምናምን እያሉ ቱሪናፋቸውን ይነፋሉ። ገድላት ላይ ምናምን እንደዚህ ምናምን። ለምን ከኛ ጋር live ላይ መታችሁ አትነጋገሩም? እንደ እኛ እኮ በማስረጃ ጉዳችሁን እያፍረጠረጥን።
Okay፣ ግዕዝና አማርኛ ድርሳነ ኡራኤል እንደዚህ ይላል። ከምዕራብ ወይንም ከአረብ ሀገር የመጣች አንዲት ሴት ነበረች። ይህችም ሴት ልጅ የሌላት መካን ነበረች። ይህም የወራት ግዳጇ በጊዜው እያስጨነቃትና እንደ ጎርፍ እየወረደ ሰውነቷን ያደክማት ነበር። በእህቶች የሚሆነው ማለት ነው። ከዕለታት በአንደኛው ቀን ወደ ቅዱስ ኡራኤል ቤተክርስቲያን ዘንድ ሄዳ በብዙ በማልቀስ ልትጸልይ ከአጸድ ቤት ክርስቲያኑ ውጪ ቆመች። ከዚያም ከቤተ ክርስቲያኑ በስተውጪ ስትጸልይና ስታለቅስ ብዙ ጊዜ ቆየች። ይህችም ሴት ከቤተ ክርስቲያን ውጪ በሆነው በአጸድ ውስጥ ቆማ ብዙ ጊዜ መዘግየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ታደርጊያለሽ? ሲሉ ጠየቋት። እርሷም ልጅ እንደሌላትና ለብዙ ዘመን መካን ሆና ስታዝንና ስተክዝ የኖረች መሆኗን ነገረቻቸው። ያን ጊዜ ወደ ቅዱስ ኡራኤል ስዕለት ተሳይ፣ እርሱ መልካም ልጅ ይሰጥሻል አሏት። እንመዝናለን የካህናቱን ንግግር ራሱ። እርሷም እሺ እንደ ቃላችሁ አደርጋለሁ አለቻቸው። እስከ ዛሬ ዓመት ወንድ ማን ነው? እስከ ዛሬ ዓመት ልጅን ከማህፀኔ እስከ ዛሬ ዓመት ድረስ ማህፀኔ ልጅ ለመውለድ የተከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግለዋለሁ። ማንን? ኡራኤልን በማለት ተማጽና ወደ አገሯ ተመለሰች። በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ላፍ ገጥመው ተሳሳሙ። አፍ ላፍ ተሳሳሙ። ይሄ ነው መሳሳም። የሁለተኛ ነገሥት መጽሐፍ ምዕራፍ 4 ቁጥር 14 አይደለም መሳሳም። ነብዩ ኤልሳ የሞተውን ሕፃን አፉን ባፉ አይኑን ባይኑ እጁን በእጁ አደረገ ነው ሌላው። ይሄ ግን አፍ ላፍ ገጥመው ተሳሳሙ። ሴቶቹ ያረገዘችዋ ሴትና ያላረገዘችዋ ሴት ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ወይ ደግሞ እርጉዝ ነበረች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ውስጥ ገባና ከወንድ ሳትገናኝ የግብረ ስጋ ግንኙነት ሳታደርግ ከወንድ ጋራ በዚሁ ብቻ በምን በምራቁ ብቻ ጸነሰች። በዚያን ጊዜ የወር ግዳጇ የወር አበባዋ ሴት ማነው የወር አበባዋ ቀረ ማለት ነው። የወር ግዳጇ ቆመና ቅሪት ሆና ወይንም ጸንሳ በፍጹም ደስታ ወደ ቤቷ ተመለሰች ይላል። እቺ ሴትዮ የጸነሰችው ከማን ነው? ከሴት። ከምን አይነት ሴት? ካረገዘች ሴት ነው የጸነሰችው። እንዴት አድርጋ ጸነሰችው? ሴት ለሴት የግብረ ስጋ ግንኙነት አያደርግም። በምንድን ያጸነሰቻት? በምራቅ። ምራቁ እንዴት አለፈ? አፍ ላፍ ገጥመው ሲሳሳሙ። ያን ጊዜ በመንገድ ላይ ያለችዋ ሴትዮ የጸነሰች ነበረችና በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች እና የወር ግዳጇ ቀረና ቅሪት ሆነች፣ ጽንስ ያዘች ማለት ነው። ይሄንንስ ምን እንዴት ብለህ ትተረጉመዋለህ ወዳጄ?
አይ ይሄንን ከእንግዲህ ከመምህር ያሁኑን ማለት ያሁኑን ይሰማል።
አዎ ይሰማል።
ይሰማል።
አዎ ይሰማል።
ድምፅ አይሰማኝም። ያን
ይሰማል፣ ይሰማል። የኔ አይሰማም ወገኖች? ኤፍዬ ይሰማል?
ይሰማል፣
አሁን ይሰማል። አሁን
አዎ ያው ይሰማል።
እና ምን ለማለት ፈልጌ ነው፣ ይሄንን ከመምህራን ጠይቄ ምናልባት ልመልስ እችላለሁ ሌላ ጊዜ ማለት ነው። ያሁኑ
አዎ፣ አባቶችን ጠይቀ ነው።
ቆይ ሌላ ጥያቄ ልጠይቅ።
ምኑን ልጠይቅህ?
አባቶችን ጠይቀ ከመምጣት በፊት ከኢየሱስ ውጪ ያለ አባት ዘር የተወለደ አለ እንዴ?
ምኑን ልጠይቅህ አባት? አለ ያው በድርሳነ ኡራኤል
ነው ኤፌ ምንም መልስ እንደሌለው ከህሊናቸው ጋር ሲሟገቱ እዚህ ጋር ላለማፈር ተቋሙን ላለማሸማቀቅ ሲሉ አባቶችን እንጠይቃለን ይላሉ። አባቶችም ምንም መልስ እንደማ
በስተውጭ ስትጸልይና ስታለቅስ ብዙ ጊዜ ቆየች። ይህቺ ሴት ከቤተ ክርስቲያን ውጭ በሆነ በአጸዱ ውስጥ ቆማ ብዙ ጊዜ መዘግየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ እርሷም ልጅ እንደሌላትና ለብዙ ዘመንም መካኑና ስታዝንና ስትተክዝ የኖረች መሆኗን ነገረቻቸው። ያን ጊዜ ወደ ቅዱስ ዑራኤል ስዕለት ተሳይ፣ እርሱም መልካም ልጅ ይሰጥሻል አሏት። እሷም እሺ እንደ ቃላችሁ አደርጋለሁ አለቻቸው። እስከ ዛሬ ዓመት ድረስ ማኅፀኔን ልጅ ለመውለድ የከፈተልኝ እንደሆነ እስከ ዕለተ ሞቴ አገለግለዋለሁ በማለት ተማጽና ወደ ሀገሯ ተመለሰች። በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። በዚህ ጊዜ የወር ግዳጇ ቆመና ቅሪት ሆና ወይም ጸንሳ በፍጹም ደስታ ወደ ቤቷ ገባች። ከ3 ወር በኋላ ጎረቤቶቿ ከምክነትሽ እንዴት ዳነሽ? እግዚአብሔርስ እንዴት ስለሰማሽ ነው የተወደደ ልጅ የሰጠሽ አሏት። ከ7 ወር በኋላም ልጅ ወለደችና በክንዷ ታቅፋ እግዚአብሔርን አመሰገነች። ስለ እምነቷም የተወደደ ልጅን አገኘች። ወልዳ 3 ወርም ከሆናት በኋላም ወደ ቅዱስ ዑራኤል ቤተ ክርስቲያን ዘንድ ሄደችና የከበሩ ልብሶቿን የወርቅ ጌጣጌጧንና ሌላም ብዙ መባን ሰጠች።